አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላ። እና ዛሬ ከች ብለናል። እሱም እንግዲህ ይዤላችሁ የመጣሁት አንድ ሁለት ሶስት ነገሮችን ይዤላችሁ መጥቻለሁ። እነሱም ምንና ምንድን ናቸው? እንግዲህ አንደኛው ያው አንዳንድ ሰዎች አወቅሽ አወቅሽ ሲሏት መጽሐፍ አጠበች አሉ ይባላል። እና አንድ እህታችን ሳሪ የምትባል ዱባይ ያለች አንዱ እንግዲህ እሷ ናት። ያው ብዙ ነገሮችን እየተናገረች ነው አወቅሽ አወቅሽ ሲሏት። ሌላው ደግሞ እንግዲህ በጣም ከባዱና ትልቁ ነገር ዶክተር አብይ አህመድ እንግዲህ ምን አሉ ስለ እስቲ ስሙትና ፍርዱን ለእናንተ፣ እኔም የራሴን እፈርዳለሁኝ ማለት ነው። እስቲ ቪዲዮን ላሳያችሁና እንመለሳለን።
ሰው ወደ መካ ለሀጅ ከሚሄድ እዚሁ መሆን አለበት የሚል ደግሞ ወደ ባሌ አካባቢ፣ ድሬ ሸከና ሁሴን፣ ሶፍ ዑመር አካባቢ እንዲሁ የሚያስደንቅ ስራ አለ። ኢትዮጵያውያን ቀደምት አባቶቻችን አንድ ነገር ሌላ ቦታ ሲያዩ ሄዶ ማድነቅ ብቻ ሳይሆን ትምህርት ቀስመው አገራቸው ውስጥ ማኖር፣ አልቆ አሳምሮ ማኖር ይሞክሩ ነበር። ያ ነገር እንዲቀጥል ባለማድረጋችን ነው ዛሬ ችግር ውስጥ ያለ ነው። እና የዛሬው ትውልድ መማር ያለበት ነገር የሆነ ሀገር ስንዴ ያምራል፣ እኛም ሀገር ስንዴ ማምረት ይቻላል። የሆነ ሀገር apple፣ አቮካዶ፣ ፓፓያ ያምራል፣ ማምጣት ሳይሆን ማምረት ይቻላል። የሆነ ሀገር ህንፃዎች ያምራሉ፣ ቴክኖሎጂ ያምራል፣ ለእይታ ይጋብዛል። እኛም ሀገር ያን ማድረግ እንችላለን።
እዚህ ጋ እንግዲህ እኔ ዶክተር አብይ ላይ ሙድ ምናምን እየያዝኩ ወይም መተቸት አይደለም፣ ግን የተባለውን ወይም ሰምታችኋል። እንግዲህ ይህ እኔ እንደሰማሁት ከሆነ የተናገሩት ምንድን ነው፣ አረብ ሀገር ላይ ያየነውን ነገር ማንኛውም ነገር የተለያዩ ወጣ ያሉ ነገሮችን አየን። ከዛ እነዛን ደግሞ ኢትዮጵያ ገብተን መስራት እንችላለን ነው እንደተረዳሁት። እንደዛ ልክ እንደዛ እንደሆነ ካባንም እዛ ስሩ ነው እንግዲህ። ካባንም እዛ አይታችሁታል። እዛ ነቅላችሁ አምጥታችሁ እዚህ ስሩና እዚህ ዝያራ ሂዱ ነው እንግዲህ። አይቻልም። ካባ እኮ መካ ካባ ቱሪስትና ቱሪዝም ነው። ቱሪስት የሚባል ቦታ አይደለም። የእምነት ቦታ ነው እንጂ የመጎብኛ ቦታ እዛ የመዝናኛ ቦታ ምናምን አይደለም። የእምነት ቦታ ነው። በጣም ከባድ ነው እንግዲህ። በጣም የሚገርመው ነገር ንግግሩ እንደሰማሁትኝ ያው እዛ ያለውን ነገር እዚህ ለምን አትሰሩም ነው። እዚህ ስሩ፣ እዛ ለምን ይኬዳል? የሶፊ መሪ ምናምን ዋሻ የሚባለው የገሪባዎቹ ነው። እዛ እሱ እስልምናን አይወክልም። እዛ የሚያሻርኩ ሰዎች ናቸው ወደዛ የሚሄዱት። ከፈጣሪ ውጪ ለሌላ ነገር የሚያመልኩ ሰዎች ናቸው ወደዛ። ኦሮሚያ ክልል ባሌ ላይ ነው ያለው። እሱ ይጥፋ ድርግም ብሎ ይጥፋ አይመለከተንም፣ እስልምናንም አይወክልም። እዚህ ጋር ፈትዋ እየሰጠው አይደለም። ግን ካባ መዝናኛ ቦታ ወይም እንደዚህ መጨፈሪያ ምናምን ቱሪስት ነው ቱሪዝም የምትሉት ነገር እሱ አይደለም፣ የእምነት ቦታ ነው። ካባን አንስታችሁ ኢትዮጵያ አምጥታችሁ አምጡ እኮ ነው። ወይም ደግሞ ካባን እዛ ስሩና እዛ በቃ ወደዛ ለምን ትሄዳላችሁ ነው። ይሄ እኮ ዛሬ ወደዚህ የመጡ ሰዎች ያዩት ነገር አይደለም፣ የጥንት የድሮ ነው። እና በጣም ከባድ ነው እላችኋለሁ። እኔ በጣም ገርሞኛል። ችግር ነው እንግዲህ መንግስትም እንደዚህ ካለ በሃይማኖት ከተነሳ አደጋ አለው። እንግዲህ የሌላው ለምን ይገርማል ታዲያ? የህዝቡ እንግዲህ መንግስት ወደ ሃይማኖት አይ ወዴት እየሄደ ነው ግን ሀገራችን? በጣም ከባድ ነው። ጉድ በሉ እንግዲህ፣ ጉድ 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 ያስብላል። እስቲ አንድ ቪዲዮ ደግሞ ላሳያችሁ። የንተ እሷ ማናት? ሳሪ ናት። እንግዲህ በጣም ብዙ ነገሮችን እየተናገረች ነው። እስቲ ላሳያችሁ ቪዲዮ መጀመሪያ እንመልከትና እንመለሳለን።
የተባበሩት አረብ ኢማሬት የምትኖሩ፣ ዱባይ ላይ የምትኖሩ ኢትዮጵያውያኖችን ብቻ ነው። በመጀመሪያ ደረጃ አንድ ሰው እዚህ ሀገር ሆኖ ህይወቱ ሲያልፍ ስፖንሰር ካለው ወይም ደግሞ ህጋዊ ሆኖ የሚሰራ ከሆነ ስፖንሰሩ አስከሬኑ ወደ ሀገር እንዲገባ ሙሉ process ኡን ይጨርሳል፣ ወዶ ሳይሆን በግዱ። ስፖንሰር የሌለው ወይም ደግሞ ጠፍቶ የሚሰራ ሰው ከሆነ አስከሬኑ ወደ ሀገሩ እንዲገባ የሚረዳው ወይም ደግሞ የሚያደርገው ኤምባሲና ኤምባሲ ብቻ ነው። Group ከፍታችሁ የተለያየ ነገር አድርጋችሁ የሞተ ሰው እየለጠፋችሁ ቶሎ ድረሱ ተብሏል።
የአስከሬን መሸኛ ተብሏል እያላችሁ የምትቀበጣጥሩ ሰዎች ከዚህ ድርጊታችሁ ታረሙ፣ ታረሙ፣ ታረሙ። ካልሆነ ግን እኛ ጥቆማ እንሰጣለን። በሞተ ሰው የምትነግዱ አንዳንድ ስግብግቦች፣ ህሊና ቢሶች ማለት ነው። ፈጠን የማደርገው ሁላችሁም እንድትሰሙ ብዬ ነው። ሲቀጥል ውክልና ያላችሁ ሰዎች አስከሬንን ወደ ኢትዮጵያ መሸኘት ትችላላችሁ። ከውጭ ጉዳይ ቤተሰብ
እሺ፣ እዚህ ጋር ሳሪ እንግዲህ እንደምታዩት ያው እርግጠኛ ሆና ደረቷን ነፍታ እያወራች ነው። ግን ደግሞ ተሳስተሻል ማለት ነው። አወቅሽ አወቅሽ ሲሉሽ ብዙ ብዙ ነገሮችን እየተናገርሽ ነው። ምክንያቱም ህግ ህግ ነው፣ ወዶ ሳይሆን በግዱ ብለሻል። እንግዲህ ኤምባሲው እንደዛ ከሆነ፣ ህግ ህግ ነው ካልሽ፣ ኤምባሲም ደግሞ ስራውን የሚሰራ ከሆነ፣ ወዶ ሳይሆን በግዱ የሚሰራ ከሆነ፣ ለምን ታዲያ እስከ ዛሬ እየሞቱ ሬሳቸው freezer ላይ 6 ወር የሚቀመጠው ለምንድን ነው? በየሐኪም ቤቱ ታመው ተኝተው የሚጠይቃቸው ያጡት፣ ሚዲያ ላይ እየተፖሰቱ እንደዚህ እንደዚህ مستشفى ተኝተዋል ድረሱላቸው ሲባል እሱን እሱን ሰምተሽ ለምን ለኤምባሲ አልሰጠሽም? ለምን ለህግ አልሰጠሽም? ታዲያ ህግ እንዲያስተናግዳቸው ለምን አላደረግሽም? እና ደግሞ ሌላው ደግሞ በራሳቸው ዜጋ እየታፈኑ፣ እየተደበደቡ፣ እዛ እየተሰቃዩ፣ በር ተዘግቶባቸው ብር ሲቀበሏቸው ይህን ያክል ብር ካላመጣችሁ አትወጡም እየተባሉ በራሳቸው ዜጋ የቁም ስቅል የሚሰቃዩትን ወገኖችሽን ለምን ታዲያ ለኤምባሲ አልሰጠሽም? ለምን ኤምባሲ ከዛ ነገር አላተረፋቸውም? አንቺስ ህግ ህግ ነው ብለሻል። እንግዲህ ህግ ህግ ከሆነ እኔ ነኝ ጠቁሜ ማስይዘው፣ እኔ ነኝ እንደዚህ ማደርገው የምትይው ዝም ብላችሁ በባዶ አትቦትረፉ። Follower እና like ለቀማ በባዶ ዝም ብሎ ማድረግ በማትችይው ነገር ላይ ዝም ብለሽ አትቀደጂ ነው የምለው የእኔ ሀሳብ ማለት ነው። ምክንያቱም እስከ ዛሬ እየተሰቃዩ ያሉትን ታዲያ እዚህ ደግሞ በዚህ በዚህ مستشفى ተኝተዋል፣ ታመዋል፣ ድረሱላቸው ሲባል ለምን እሱን ቪዲዮ አይተሽ አይተሽ ለምን ለኤምባሲ አልሰጠሻቸውም? ለኤምባሲ ለምን አልጨረሰላቸውም? እስቲ መልሺ። እንዴ ሰው እኮ እኔ በጣም የሚገርመኝ ነገር ሳሪ ሳሪ ሲሏት እዛ guest ላይ እየወጣች እኮ ነው የምታወራው። ደግሞ ህግ ህግ ነው፣ እንደዚህ ያደርጋለሁ፣ እንደዚህ ምንም ያደረግሽው ነገር የለም። ህግ ህግ ከሆነ፣ ኤምባሲ ኤምባሲ ወዶ ሳይሆን በግዱ የምትይ ከሆነ ታዲያ ለምንድን ነው እንደዚህ የሚሰቃዩት? የሞተውስ እሺ አንድ ያልፏል። በህይወት ያሉት የቁም ስቅል እዚህ እየኖሩ ማለት ነው፣ በራሳቸው ሰው እየተደበደቡ፣ እየተገረፉ፣ እንደገና እንደዚህ እየተሰቃዩ ታዲያ ለምን እነሱን አልጨረስሽላቸውም? ለምን ኤምባሲ አልጨረሰላቸውም? ለምን ህጉ አልጨረሰላቸውም? የጠፋም ጠፍቶ የሚሰራም በህገ ወጥ የሚሰራ በህጋዊ የሚሰራ ህግ ህግ ነው ትያለሽ። ኧረ እባክሽ አልቀረብሽም እንዴ? Follower እና like ከፈለግሽ በሌላ ነገር ሰርተሽ አለቃቅሚም። አንቺ ራስሽ በሞተ ሰው ላይ አትለቃቅሙ ትላለች። እሷ ራሷ እዚህ ያልሆነ ወሬ እያመጣች እየለጠፈች እዚህ ሰውን ታንበጫበጫለች። ኧረ ሰው በጣም ተበላሽቷል። እውነት ለመናገር ህግ ህግ ነው አላለችም? ሁሉም እኩል ኑሮ ነው የሚኖረው አላለችም? እንደዛ ከሆነ ለምን ይሰቃያሉ ሰዎች? በራሳቸው ዜጋ ለምን ይደበደባሉ? ለምን ነፃነታቸው ይከለከላሉ? በራሳቸው ዜጋ በር የሚቆለፍባቸው ለምንድን ነው? ለምን እነሱን ሄደሽ ታዲያ አልጨረሽላቸውም ያለባቸውን ችግር? ወረኛ ሰው እንደው ዝም ብሎ ሲያወራ። እስቲ አንዱንም ቪዲዮ ደግሞ ላሳያችሁ።
አያድንም። ህግ ህግ ነው። እዚህ ሀገር ማንኛውም ሰው ሲኖር በህጉ ይገዛል። የጠፋም ይሁን ያልጠፋም ይሁን ምንም ይሁን ሁሉም ሰው እኩል ነው። ስለዚህ በዚህ ነገር መወያየት ከኔ ጋር የሚፈልግ የተለየ ሀሳብ ካለው ቪዲዮ ይስራ፣ duet ያድርግ። እኔ live ላይ እመጣለሁ፣ ከእናንተ ጋር እወያያለሁ። ማንም ሰው እዚህ ሀገር ሲሞት የቅርብ ዘመድ ነኝ የሚል ውክልና ወስዶ አስከሬኑ እስከሚያልቅ ድረስ የሚያስፈልገውን process ማሟላት ይችላል። ወደ ኤምባሲ መሄድ ብቻ ነው የሚጠበቅበት። ከዛ ደግሞ ኢትዮጵያ ውጭ ጉዳይ ሚኒስቴር ሄደው ቤተሰቦቻቸው ውክልና ወደዚህ ይልካሉ፣ አስከሬን ይላካል። ከዛ ውጭ ግን social media ተመቼን ብላችሁ ፎቶ እየለጣጠፋችሁ የሀዘን የሚል ነገር እያደረጋችሁ የተለያየ ብር የምሰበስቡ ልጆች በድጋሚ ከድርጊታችሁ ተቆጠቡ። ካልሆነ ግን እኔ ነኝ የመጀመሪያ እናንተን አሳልፌ የምሰጠው ማለት ነው። በተለይ በተለይ የባንክ account እየላካችሁ በስማችሁ ብር የሚ
እሺ፣ እዚህ ጋም ደግሞ የትኛውም አረብ ሀገር ላይ ህጋዊም ሆንሽ ህገወጥም አንድ ሰው ከሞተ፣ መኖሪያ ፍቃድ ያለው ራሱ የትኛውም አረብ ሀገር ላይ ከሞተ፣ ህይወቱ ካለፈ የቅርብ ዘመድ ነኝ የሚል ይቀርባል። እዛ ላይ ቀርቦ process ኡን አባትና እናት ደብዳቤ ይጽፋሉ። ልጄ ነው ሲሉ እናትና አባት ወረቀት ጽፈው ኤምባሲ እዛ ይሄዱና አዲስ አበባ ይሄዱና ወደዚህ ይልካሉ። ወደዚህ ኤምባሲ ይልካሉ። ያ ደብዳቤ ወጥቶ ነው የሚቀበረው። ወደ ሀገር ይግባ ከተባለ በብር ነው የሚገባው እስከ ዛሬም ማለት ነው። አንቺ ዝም ብለሽ የሌለ ዜና ኬት አምጥተሽ ነው የምትቀደጂው? ኧረ ተው እንደው እናንተ ፈጣሪን ፍሩ።
ጭራሽ ህጋዊ የሆነው እኮ ይገባል አስከሬኑ በነፃ እያለች ነው። አልቀረብሽም? ምን አይነት ልጅ ናት? በአላ ውይ፣ ኧረ ተው። እዚህም ደግሞ ሳውዲ ላይም ደግሞ ያለ ነው። ለማንኛውም የደረሰበት ነው የሚያውቀው። ያልደረሰበት ዝም ብሎ ቡጢና ፍርድ ቀላል ነው ለሰጪው ይባላል። እና አሁን አንቺ ዝም ብለሽ በባዶ ሜዳ ያልተባለውን ነገር የሌለውን ማረጃ ኬት አምጥተሽ እንደምታወሪ እዛ guest ላይ የወጣሽ አላቅም። ህገ ወጦቹ ደግሞ ብር የሚሰበሰብላቸው ቤተሰቦቻቸው እናትና አባት ልጄን ላኩልኝ ካሉ ብር ተሰባስቦ ይላካል። ከበፊትም ያለ ነው። እንደዛ ከሆነ ታዲያ እዛ ሞተው ፍሪጅ የሚቀበሩትን ታዲያ ለምን በኤምባሲ ጨርሰሽ ወደ ሀገራቸው አሸኛቸውም? እንደዛ ካልሽ ለምን ታዲያ በየቦታው የሚሞቱትን አንስተሽ ለኤምባሲ ሰተሽ process ኡን ጨርሶ አይልካቸውም? አስከሬን በብር ነው የሚገባው፣ ሴትዮ በብር ነው የሚገባው። አይደለም እዚህ ኢትዮጵያ ውስጥ ራሱ ሩቅ ቦታ ሰው የሞተ ሰው ወደ ሀገሩ ሲሄድ የመኪና ተከፍሎ ነው፣ በመኪና ነው የሚሄደው። ብሩ ራሱ ወጣ ያለ ነው የሚገባሽ ከሆነ ማለት ነው። አረ ጉድ እኮ ነው እንግዲህ። ሰው ግን ምን ነክቶት ነው? እዚህ ሳውዲ አረቢያም ላይ ህገ ወጦቹም ሆነ ህገ ወጥም እንኳን ቢሆኑ ህገ ወጥም ሆነ ህጋዊ እንትናቸው ሲገባ በብር ነው። አስከሬናቸው ሲገባ በብር ነው። Process ኡን ጨርሶ ህጋዊ ከሆነ process ኡን ጨርሶለት ምናምን ይገባል ትያለሽ። ኬት ሲገባ አየሽና ነው? መቼ ነው የገባው? አይገባም። ህጋዊ መሆነው አቅም ካለው ያ ሰው ይልካል አስክሬን። አቅም ከሌለው ደግሞ የውክልና ወረቀት የቅርብ ዘመድ ነኝ የሚል ይቀርባል። የውክልና ወረቀት ይጻፋል። አባትና እናት ደግሞ ከዛ ትቀበር ይቀበር ብለው ልጄ ነው ፈቅጃለሁ በቃ ይቀበር ብለው ደብዳቤ ይጽፋሉ። ከአዲስ አበባ ወደዚህ ኤምባሲ ይላካል። እሱ ወረቀት መጥቶ እዚህ ያልቅለታል process ኡ፣ ከዛ ይቀበራል ነው። እስከ ዛሬም ህገወጡም ህጋዊው ህገወጦቹም እስከ ዛሬ እንደዛ ነው። ግን አስከሬን ይላክልኝ ያሉትን ሰዎች አስከሬን ይላክልኝ ካለ ቤተሰብ በብር ነው የሚሄደው፣ በኤምባሲ አይደለም። ከህጋዊው ደግሞ ህገወጡ ይበልጣል። ዝም ብለሽ አንቺ ነፃ ይገባል group አትክፈቱ እኛኛኛው ምትይ። በእርግጥ ብዙ ሰዎች የሚያጭበረብሩ ሰዎች አሉ። በአሁን ሰዓት ሰው እየታመነ አይደለም። ግን ያ ማለት ደግሞ ሁሉም አይደለም አሉ። አንዳንዶቹ የተሰጣቸውን ብር በአማና የሚያስረክቡ አሉ። የተሰጣቸውንም ደግሞ የሚያባክኑ አሉ። አደራቸው የማይወጡ አሉ። ግን እኔ እዚህ ጋር ይዤ የመጣሁትን አስክሬን process ኡ አልቆለት ህጋዊ ሆነ ህገወጥ ሆነ process ኡ አልቆለት በነፃ ይገባል ስትይ ነው። በነፃ የሚባል ነገር አይገባም አስክሬን አይደለም። እዚህ ኢትዮጵያ ውስጥ መኪና ከፍለሽ ነው የምትልኪው። ብሩ ራሱ ወጣ ያለ ነው፣ ይወደዳል። አይ ጉዲ ፈላ እኮ ዘንድሮ ከባድ ነው እውነት ለመናገር። እና በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። እንግዲህ ይህን ይመስላል የዛሬ ቪዲዮ።